እና በገና ነው በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት አደረሳችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ዲዳውና ጎልዳፋውን ተብታባውን አንደበታችን የከፈተልን የአባቶቻችን አምላክ የእኛም አምላክ አምላከ ቅዱሳን ስሙ ዛሬም ዘወትርም የተመሰገነ ይሁን፣ የተመሰገነ ይሁን። እኔ የምመሰክረው ስለ ራሴ ነው። ይሰማችኋል አይደል? የሚባለው ማህበር አንዱ አባል ነው የነበርኩት። በዚህ አባል ላይ ስሰራ የነበረውን ግፍና መከራ ነው የምነግራችሁ። በዚህ ገዳም ላይ ስንሰራው የነበረውን ግፍና መከራ፣ እዚህ ገዳም ላይ ወንጌል እንደማይሰበክና አባ ዮሐንስ እንደሚመለክ ነበረ እኛን የሚያስተምሩን። እኛ የማህበሩ በጎች የምንነዳ በጎች ነው የነበርነ። ይሰማችኋል አይደል? የምንነዳ በጎች ነው የነበርነ። እኛን የሚያዝዘን የማህበሩ የበላይ አካል አለ እና እዚህ ገዳም ላይ የእሳቸው ፎቶ እንደተለጠፈ፣ እዚህ ገዳም ላይ ጭራሽ ገዳም እንዳልሆነ ነው የሚነገረንም፣ አምልኮት እንደማይፈጸምበት፣ ቅባት ናቸው አትሂዱ ከዛ ገዳም እየተባለ እየተሰበክነ ይነገረን ነበረ። እና እኛ የወጣቶች ማህበር ነበረን። በየቦታው እየዞርነ እንደዚሁ ማህበረ በኩራት የሆኑትን ልጆች እንከራከራቸዋለን ስለዚህ ገዳም። እና እየተከራከርነ ከእለታት አንድ ቀን የመጣሁት በቅድሚያ ከእንጅባራ ካዊ ዞን ከተማ ነው። እንጅባራ ነኝ። እንጅባራ ላይ ብፁዕ አቡነ ቶማስን ከመንበረ ጵጵስናቸው ከሀገረ ስብከታቸው ላይ ተሰብስበው ወጣቶች እንዲሁ እኔም ነበርኩኝ አብሬ ተሰብስበን ዙሪያውን ቤቱን ከበዋቸዋል። የግድያ ሙከራ ለማድረግ ሽጉጥ፣ ካራ፣ ድንጋይ ይዘን ከበናቸዋል። ይሰማቸዋል አይደል? ይሄ ሁሉም ለማድረግ የምንሞክረው በአንድ ሰው ላይ ይሄን ግፍ ለመፈጸም ነበረ። ያኔ ግን ስለ ሃይማኖት የምንም አውቀው ነገር የለም፣ መግደል ጥሩ የሚያጸድቅ ነበረ እንደሆነ የሚያስተምሩና ይሰማችኋል አይደል? ከዛም በኋላ ከበናቸው። እኔም ድንጋይ ይዣለሁ በእጄ፣ ሌሎችም ከበዋቸዋል። እሳቸው ወደ ቤታቸው ልንገባ ግፊት ስናደርግ ፖሊሶች መጡና ውጡ ብለው ሁላችንም በተኑን። ከበተኑን በኋላ ሁላችንም ወጣነ። ሰላም ፈጠሩና እሳቸው ምንም ሳይነካቸው ሌሊት ወጠው ወደ አዲስ አበባ ሄዱ። ይሰማችኋል አይደል? አዲስ አበባ ከሄዱ በኋላ በምንሰበሰብበት የስብሰባ ሰዓት ላይ እሳቸው ከመንበረ ጵጵስናቸው ከሀገረ ስብከታቸው ተነስተዋል ተብሎ ደብዳቤ ተጽፎ ተሰጠን። ግን እሳቸው አልተነሱም። የሐሰት ወረቀት ነበረ። እንዲሁ በቤተ ክርስቲያናችን ላይ ማህበረ በኩራት የሆኑ ካህናቶችን ልጅ ወልደዋል፣ ቤተ ክርስቲያን አታውቃቸውም እያልነ የሐሰት ወረቀቶችን እንለጥፍ ነበረ። እንዲሁም በዚህ አጋጣሚ አሉ መምህር አፈወርቅ እዚህ ላይ ያሉ አውደ ምሕረት ላይ ተቀምጠዋል። የእሳቸውን ስም ለማጥፋት ሞክረን ነበረ። እጄን አንስቼ ለጥፍ ያለሁኝ እኔ አንዱ ነኝ፣ ለጣፊው እኔ ነኝ። እና ብፁዕ አቡነ ቶማስ እውነተኛ አባት መሆናቸውን ቅዱስ ሲኖዶስ አረጋግጦ ወደ ሀገረ ስብከታቸው ሲመልሳቸው እኛ አናውቅም ነበር። ከተማ ለስራ ነበረ የምዞረው፣ ስራ ነበረኝ እኔ። በምሰራ ሰዓት ማህበረ በኩራቶች አባታችንን አጅበው ወደ ሀገረ ስብከታቸው ይዘዋቸው ሲገቡ ይሄ ነገር ምንድነው ዛሬ ማየት አለብኝ ብዬ ወደ ሀገረ ስብከቱ ተከትዬ ሄድኩኝ። ሀገረ ስብከቱ ላይ ስሄድ እኒህ ጳጳስ ናቸው። እዛም በኋላ እስኪ የሚወራውን ወሬ የነዚህን ወይ የመናፍቆችን ከኛ በምን እንደሚለዩ ማወቅ አለብኝ። ጳጳስ ተብሎ መናፍቅ ምን አይነት ነው? ይሄን ነገር ማወቅ አለብኝ ብዬ ተከትዬ ወደ ቤተ ክርስቲያኑ አጅበዋቸው ሲገቡ እያጨበጨቡ እየዘመሩ ሲገቡ እኔ አላጨበጭብም ለመሰለል ነው የሄድኩት እንጂ። እዛም በኋላ እየዘመሩ እያጨበጨቡ እሳቸውን ይዘው ገቡ። ሲሰበክ የኦርቶዶክስ ስብከት ነው የምሰማው፣ የሚፈሰው ወንጌል ኦርቶዶክስ ነው። እሳቸውም ቅዱስ ሲኖዶስም የላካቸው እውነተኛ አባት ናቸው ብሎ ነው በዜናም ተዘግቧል። ከዛም በኋላ እስከ ሀገረ ስብከቱ እስከ ቤታቸው ድረስ ሲገቡ ይሄን ነገር መጨረሻውን ማየት አለብኝ ብዬ እስከ ውስጥ ድረስ ገባሁኝ። እናም ብዙዎቹ ማህበረ በኩራቶች ያውቁኛል። እኔ በማህበረ ታዋቂ ነበርኩ በሀገሪቱ ላይ። እዛም በኋላ እየዘመሩ ተሰብስበው እኔ አልዘምርም ብዬ ከዳር ሁኜ እየተከታተልኳቸው ነበረ። እጄን ጎትተው ወደ መሀል ከተቱኝና እዛም በኋላ እንድዘምር እጄን ሲከቱኝ መሀል ላይ ስሆን ከሰው መሀል እንዳላፍር ብዬ ተገድጄ ዘመርኩኝ። ከዘመርኩኝ በኋላ አምላኬ ሆይ ይቅር በለኝ ከመናፍቅ ጋር ነው የዘመርኩት ብዬ ተመልሼ ልወጣ ሊሄድ ስል ስለ አቡነ ቶማስ ይሄንን ካየህ ስለ ወንቅሸት ገብርኤል ደግሞ ሌላ ሌላውን ነገር ሂደህ ከገዳሙ ማየት አለብህ አሉ ማህበረ በኩራቶች። ዛሬ ራሱ እዚህ በመገኘቴ ተጸጽቻለሁ ብዬ ስላቸው ብዬ ወጥቼ ልሄድ ስል ባይሆን ዝክር በልተህ ሂድ ብለው አስቀሩኝ። እዛም በኋላ ቀረሁና ያንን ዝክር በልቼ ወደ ቤቴ ልሄድ ስል ለሐምሌ ገብርኤል እኔ ነኝ የምወስድህ ብሎ የሆነ ሰው የትኬቱን ብር ከፈለልኝና ለሐምሌ ገብርኤል እንደምመጣ ነገሩኝ። እዛም በኋላ ለሐምሌ ገብርኤል ስመጣ እዚህ ቦታ የእሳቸው ስዕለ አድኅኖ ተገዝቶ እንደሚገባ ነበር የተነገረኝ። ለራሴ ብዙ ጥያቄዎችን በወረቀት ላይ ጽፌ ነበር የመጣሁት። ያ ሁሉ X ነው። እያንዳንዱ ጥያቄ X ነው ያደረኩት። ምንም right አድርጌው የሄድኩት ነገር የለም። እዛም በኋላ ግን ወደ ሱቁ ሄድኩኝና ማንም ሰው እንዲከተለኝ አልፈልግም ነበረ። እየዞርኩኝ መፈተሽ እፈልጋለሁ። ምክንያቱም እኔ የመጣሁት ገዳሙን ልመረምር ላብራቶሪ ማለት ነኝ እኔ በወቅቱ ገዳሙን ልመረምር ነበር የመጣሁት። እዛም ወደ መነኮሳት ሄድኩኝና እሞሃይ እኔ አባ ዮሐንስን ፎቶ ፈልጌ ነበረ ስላት፣ አረ ከዚህ ገዳም እኮ አይሸጥም ልጄ ብላ ነው የሰደደችኝ። የሚፈልግ ሰው በግሉ ነው የሚያሰራ ነው ያለችኝ። ከዛም በፊት ደግሞ አባታችን 2014 ላይ አርሴማ ቤተክርስቲያን ሊያስተምሩ ለወንጌል ሲመጡ እኔ ካሜራ ቀርጸህ አምጣልን ተብዬ ነበረ። ካሜራ ልቀርጽ ወደ አውደ ምሕረቱ ተጠግቼ ካሜራውን ስቀርጸው አባታችን በጭራቸው ፊታቸውን ይሸፍኑትና ካሜራው ይጠቁርብኛል። ይሰማችኋል አይደል? ካሜራው ነጭ እንኳን እንደ ጭራው እንኳን አይቀረጸኝም፣ ጥቁር ነበረ የሚሆነው። አንድ ቀን ይሄ ስራዬ አንዱ ስራዬ ይሄ ነበረ። እሳቸው ወደ አርሴማ ሲመጡ የአንዱ ቀን ስራዬ ይሄ ነበረ። በሁለተኛው ቀን አባ ዮሐንስ አርሴማ ቤተክርስቲያን አይደለም የሚያስተምሩት፣ ስላሴ በጎንኛ ሌላ ጉባኤ አዘጋጅተን ስለነበረ አባ ዮሐንስ አሉበት በተባለው ቦታ ጉባኤው ወደ አባ ዮሐንስ ሲሄድብን ሰው ህዝቡ አባ ዮሐንስ ከዚህ ቤተክርስቲያን አይደሉም እያልኩኝ ህዝቡን ወደ ስላሴ ቤተክርስቲያን አባ ዮሐንስ ስላሴ ነው ያሉ እያልኩኝ እሰድ ነበረ። እኔን ያወጣኝ የወንቅ እሸቱ ቅዱስ ገብርኤል አምላከ ዮሐንስ ለእናንተ የሚድረስላችሁ። ይሄን መልእክት ማስተላለፍ የምፈልገው እንደኔ ስትነዱ የነበራችሁ ዋናዎች አንድ ዓላማቸው ነው ተነስተውበታል። እንደ በግ የምትነዱት የወጣቱ ማህበር ለወጣቱ ማህበር ነው ይሄን መልእክት ማስተላለፍ የምፈልገው። እና ሰሞኑን በ social media የተነገረው አባ ዮሐንስ ጠንቋይ ናቸው ለተባለው ጠንቋይ እንደዚህ አይነት ገዳም ይሰራል እንዴ? ይሰራል፣ ይሰራል። ህዝብን እንደዚህ አድርጎ በወንጌል አረስርሶ ይሰብካል። ድውያን ይፈውሳል እንዴ ጠንቋይ? ከበሽታ ላይ በሽታ ነው የሚጨምር ጠንቋይ። አባታችንን አታድክሙብን፣ ተውልን። ወንቅሸትን አታድክሙብን። ለእኔ ህይወቴ ነው። ወንቅሸት መጥቼ ነው ራሴን ማስተዳደር የቻልኩት። ህይወቴን የመራሁት ወንቅሸት መጥቼ ነው። ሙሉ ሰው የሆንኩት ወንቅሸት መጥቼ ነው። ከዛ በፊት እኮ ስኖር የነበረው ለነፍሴ ሳይሆን ለስጋዬ ነው ስኖር የነበረው። ነፍሴን ያወቅኳት እኮ ወንቅሸት መጥቼ ነው። ወንቅሸትን አታድክሙብን። ስላዳመጣችሁኝ አመሰግናለሁኝ። አባታችን ወደ ገዳማችን ይመልስልን።
የእግዚአብሔር ቤተሰቦች፣ የድንግል ማርያም አስራት በኩራት ልጆች፣ የአባ ዮሐንስ ተስፋ ማርያም ልጆች እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ያው እኔም የመጣሁት በመጀመሪያ ጎንደር ከተማ ቀበሌ 6 ነው የመጣው። የምመሰክረው ላጎቴ ነው። አጎቴ የሚኖር ደብረ ብርሃን ከተማ ውስጥ ነው እና አጎቴ ዶክተር ነው እና አዛ እያለ ሳለ ያው ገንዘብ አለው ብለው ሽፍቶች አንድ ወር ሙሉ አግተውት ነበረ። እና አሁን በበቀደም ሐሙስ ዕለት ነው ምናምን ለመነኩሴዎች እጀ እስኪ ለአባታችን ጸሎት እንዲያደርጉለት ምናምን ብዬ መጽሐፍ ስሙን ነግሬያቸው ነበረ። ሐሙስ ዕለት እንደነገርኳቸው ዓርብ ዕለት ተለቀቀ። ብር ሳይጠይቁ ምን ሳይሉት። እግዚአብሔርን እልል ብላችሁ አመስግኑልኝ። እና እኔ ደግሞ ሌላ የምላችሁ ነገር ጎንደር ከተማ ሰርግ በሰንበት ትምህርት ቤት ወደ 9 ዓመት አገልግያለሁ። በማህበረ ቅዱሳን ያገለገልኩ። አዛ ሳገለግል ስለ አባታችን ያው ብዙ ነገር እየተባልኩ ነው ያደግኩ። አይምሮዬ ጭንቅላቴ በእነሱ ተበርዞ ነበረ። እኔ ብዙም በማላውቀው ነገር ማለት ነው። ግን እዚህ ስመጣ ያየሁትና የምሰማው ነገር በጣም የተለየ ፍጹም ሆነብኝ። ከመጣው 2 ሳምንቴ ነው። ለእናንተም ልቦናችሁን ይመልስላችሁ። አባታችን በሰላም ወደ ገዳሙ ያምጣልን። ጠላቶቻቸውን ያው ጠላቶቻቸው መቼም ሁላችንም እናውቀዋለን፣ ከእግራቸው ስር ይጣልልን። እሺ፣ ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን።